ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተዋህዶ ከተወለደባት እስከ ትንሣኤዋ ያሉትን ውጣ ውረዶች የፊልም ጠበብቶች በየዘመኑ በቻሉት አቅም ለመግለጽ ሞክረዋል። በዛሬው ፕሮግራማችን በጌታችን የሕይወት ታሪክ ዙሪያም የተሰሩ ፊልሞችንና ጌታችንን ወክለው የተጫወቱትን ተዋንያኖች በዚህ ዘመን በምን ሁኔታ ላይ ናቸው፣ ምንስ እየሰሩ ይገኛሉ የሚለውን በስፋት አስቃኛችኋለሁ። ሰላም ሰላም የሻሎም ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ የልዑል እግዚአብሔር ጥበቃና ሰላም አይለያችሁ እያለን መንፈሳዊ ናቸው ያልናቸውን መሰናዶች ይዘን መጥተናል። Subscribe በማድረግና የደውል ምልክቱን በመጫን like ና comment ኣችሁን አስቀምጡልን እያለን ከሻሎም ቲዩብ ቻናል ጋር አብራችሁን ቆዩ። ሰባተኛው Jesus of Christ Superstar። ይህ ፊልም ሙዚቃዊ ተውኔት ዘውግ ያለው የክርስቶስን ውጣ ውረዶች የሚተርክ እንደ አውሮፓውያኑ አቆጣጠር በ1973 ዓመተ ምህረት ለእይታ የበቃ ሲሆን የክርስቶስን ገጸ ባህሪ ወክሎ በፊልሙ ላይ የተወነው ቴል ኒሊ በዚህ ሰዓት የ78 ዓመት አዛውንት ሲሆን በትወና፣ በ editing ና በድምፃዊነትም እየሰራ ይገኛል። ስድስተኛ Jesus of Nazareth። ይህ ፊልም እንግሊዞችና ጣሊያኖች ተጣምረው የሰሩት የጌታችን የሕይወት ታሪክ ከውልደት እስከ ትንሣኤ በሚማርክ ትወና የክርስቶስን ውጣ ውረዶች ቅልብጭ አድርጎ ያስረዳም ተከታታይ የቴሌቪዥን ድራማ ሲሆን እንደ አውሮፓውያኑ አቆጣጠር በ1977 ዓመተ ምህረት ለእይታ በቅቷል። በፊልሙ ላይም ሮበርት ፓውል የናዝሬቱ ኢየሱስን ወክሎ የተጫወተ ሲሆን ሮበርት እንግሊዛዊ ዜግነት ያለው ከትወናም በበለጠ በተወዳጅ ድምፅ በማስታወቂያዎች፣ በአኒሜሽን ፊልሞችና በዶክመንተሪ ፊልሞች ላይም በድምፅ የሚሳተፍ የ77 ዓመት አዛውንት ነው። አምስተኛ Invisible Bible Messiah። ይህ ፊልም የታሪኩን ፍሰት ሳይለውጥ ከሌሎች የክርስቶስ ፊልሞች ለየት ባለ መልኩ የተቀረጸ፣ አፍሪካውያን የተሳተፉበት፣ በአሜሪካ፣ በሞሮኮና በሳውዝ አፍሪካ በተመረጡ ቦታዎች ተቀርጾ በ1993 ዓመተ ምህረት ለእይታ በቅቷል። በፊልሙ ላይም አሜሪካዊ ብሮስ ማርቺኖ የክርስቶስን ገጸ ባህሪ ወክሎ የተጫወተ ሲሆን ብሮስ በተለያዩ ዓለማዊ መንፈሳዊ ፊልሞች ላይ በትወና የተሳተፈ የ66 ዓመት ተዋናይ ነው። አራተኛው The Gospel of John ወይም የዮሐንስ ወንጌል። ይህ ፊልም 2003 ዓመተ ምህረት ላይ የተለቀቀ፣ በእንግሊዝ፣ በካናዳና በአሜሪካ በተለያዩ ስፍራዎች የተቀረጸ፣ የ3 ሰዓት እርዝማኔ ያለው፣ 11 ሚሊዮን ዶላር ወጪ ተደርጎበት ዝቅተኛ በሆነ መልኩ በ box office ብቻ 4.1 ሚሊዮን ዶላር ገቢ ያስገኘም የ2003 ፊልም ነው። ሄሊድ ኢያም ኩስኪም የክርስቶስን ገጸ ባህሪ ተላብሶ በፊልሙ ላይ የተወነም የቤኑ ዜግነት ያለው ተዋናይ ሲሆን በየዓመቱ በሚወጡ ፊልሞችና የቲቪ ተከታታይ ላይም የተወነ የ55 ዓመት ተዋናይ ነው። ሶስተኛው Son of God። ይህ ፊልም በአሜሪካውያኖች በአሜሪካ በሚገኙ ቦታዎች የተቀረጸ፣ 2 ሰዓት ከ08 ደቂቃ እርዝማኔ ያለው፣ ጥራት ባለው ምስል ለእይታ ለጆሮ ተስማሚ በሆነ መልኩ የተቀረጸ የክርስቶስን የሕይወት ታሪክ ከውልደት እስከ ትንሣኤ የሚገልጽ ሲሆን ወደ 22 ሚሊዮን ዶላር ወጪ ተደርጎበት በ box office ብቻ 70.9 ሚሊዮን ዶላሮችን ገቢ ያስገኘ ሰባተኛ የክርስቲያኖችን ከፍተኛ ገቢ ያስገባ ፊልም ተብሎለታል። በፊልሙ ላይም ዲያጎ ሚጌል ሞርጋዶ የክርስቶስን ገጸ ባህሪ የተጫወተ የፖርቹጋል ዜግነት ያለው የ41 ዓመት ጎልማሳ የፊልም ተዋናይ ሲሆን በበርካታ የቴሌቪዥን ድራማዎች ላይና ፊልሞች ላይም የተሳተፈ የፊልም ተዋናይ ነው። ሁለተኛ The Passion of Christ። ይህን ፊልም አይቶ ያላነባ የለም። ብዙዎቻችን የክርስቶስን ሕመም ታመነዋል። የአሜሪካ የፊልም ጠበብቶች 30 ሚሊዮን ዶላር ወጪ አድርገውበት ከ box office ብቻ ወደ 60.2 ዶላር የሚደርስ ትርፍ ያገኙበት 2 ሰዓት ከ07 ደቂቃ እርዝማኔ ያለው ፊልም ሲሆን ከፊልሙም በዘለለ በቀረጻ መሃል አስገራሚ ድርጊቶች ተፈጽመዋል።
በዚህም የክርስቶስን ገጸ ባህሪ ተላብሶ የሚጫወተውን ጂሚ ካቪዜልን ጨምሮ ሌሎች ሁለት ሰዎች በመብረቅ ተመትተዋል። የግርፋቱም ቦታ ላይም ገራፊው ጂሚን በስህተት ሁለት ጊዜም ገርፎት ጂሚ መተንፈስ እስከሚቸግረው ድረስም ነበር። የክርስቶስን ገጸ ባህሪ ወክሎ የተጫወተው ጂሚ ካቪዜል አሜሪካዊ ዜግነት ያለው፣ የሥራ ዘርፉም የፊልም ትወና የሆነ፣ ከ90ዎቹ እስከ 2020 ድረስ በበርካታ ፊልሞች ላይም የተወነ የ55 ዓመት ተዋናይ ነው። አንደኛ፣ The Jesus of Film። ይህ ፊልም ከልጅነታችን ጀምሮ ትክክለኛውን ክርስቶስ እስኪመስለን ድረስ ደግመን ደጋግመን ያየነው The Jesus of የተሰኘ ፊልም ነው። ፊልሙም እንደ አውሮፓውያን አቆጣጠር በ1979 ዓ.ም ለእይታ የበቃ፣ ለቀረጻ ብቻ ድፍን አንድ ዓመት የወሰደ፣ የክርስቶስን ምስል በብዙዎች አእምሮ ውስጥ ቀርጾ ያስቀመጠ፣ የምልክት ቋንቋዎችን ጨምሮ ከ100 በላይ ቋንቋዎች የተተረጎመ፣ በፊልም ታሪክም በብዙ ቋንቋ የተተረጎመ የመጀመሪያ ፊልም የተባለለት፣ በተቃራኒውም ደግሞ ከወጣበት ከ6 ሚሊዮን ዶላር ባነሰ መልኩም በ box office ብቻ 4 ሚሊዮኖች ገቢ ያስገባ፣ በእስራኤል ባሉ የተመረጡ ቦታዎች የተቀረጸ አጀብ የተባለለት ፊልም ነው። በፊልሙ ላይም የክርስቶስን ገጸ ባህሪ ወክሎ የተወነው ብሪያን ዲኮን ከተለያዩ ዓለማት ከተወጣጡ ከ900 ተዋናያኖች መካከል ተፈትኖ ያለፈ ሲሆን በፊልሙም የተለያዩ ሽልማቶችን አግኝቶበታል። ብሪያን በድንቅ እና በሚያሳምን ትወናም የክርስቶስን ገጸ ባህሪ ተላብሶ የተጫወተ፣ በየጊዜውም በሚወጡ ፊልሞች ላይም በትወና የተሳተፈ እንግሊዛዊ ዜግነት ያለው የ73 ዓመት አዛውንት ነው። ለዛሬ ያሰናዳንላችሁ ፕሮግራም ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩልን።